በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ ዘውትር በዚህ ሰዓት ወደ እናንተ የሚቀርበው የድምፀ ኩላዊት የካቶሊክ ቤተክርስቲያን የቴሌቪዥን ፕሮግራማችን ነው። በዛሬው ፕሮግራማችን ላይ ትንሽ ለየት ባለ መልኩ በተለይም መስከረም 23 ቀን በሮም ከተማ በርዕሰ ሊቃነ ጳጳሳት የተጠራውን የወጣቶች ሲኖድ ላይ የሚያተኩረውን አንዳንድ መረጃዎችን ለመወያየት እዚህ ከእናንተ ጋር ተገናኝተናል። በዚህ ፕሮግራማችን ላይ በተለይም ከተለያዩ የእምነት ተቋማት በተለይ ከካቶሊክ ቤተክርስቲያን እንዲሁም ደግሞ በወጣት እንቅስቃሴዎች ላይ የሚሳተፉ እንግዳዎችን ጋብዣለሁ። ከነሱ ጋር አብረን የሚኖረንን ውይይት እንድትከታተሉ በትህትና ጋብዛለሁ። ውይይቱን የምመራላችሁ እኔ አባ እስራኤል ጎይቶም እባላለሁ። እንዲሁም ደግሞ ከኔ ጋር በዚህ በውይይት የጋበዝኳቸውን ሰዎች ራሳቸውን እንዲያስተዋውቁ ጋብዛለሁ።
Okay፣ ሲስተር ትዕግስት ጌታቸው እባላለሁ። ከአዲስ አበባ ሀገረ ስብከት የህንጸት ክፍል።
እሺ፣ በጣም አመሰግናለሁ አባ እስራኤል ስለጋበዙኝ። ስሜ ሰላም ብርሃኑ ከማርያም ልብ ልጆች ማህበር እንዲሁም ከወጣቶች የቅዱስ ቁርባን እንቅስቃሴ አስተባባሪ።
እሺ፣ ኤልሳቤጥ ኤፍሬም እባላለሁ። ከከፍተኛ ትምህርት ተቋም ካቶሊክ ተማሪዎች ማህበር ነው የመጣሁት።
እሺ፣ ገመቹ እባላለሁ ከክርስቲያን ሕይወት ማህበር የምእመናን ማህበር እሱ ነው የመጣሁት።
በጣም ጥሩ። እንግዲህ ሁላችሁንም ስለመጣችሁ እጅግ አድርጌ አመሰግናለሁ። በተለይ በ2010 ዓመተ ምህረት እንደሚታወቀው ትልቅ የሆነ ለዚህ አሁን ለተጠራው የሲኖድ ስብሰባ የሚሆን ጳጳሳትን ሁሉ የቤተ ክርስቲያን የሚመለከታቸውን ማንኛውንም አይነት ሰዎች ሁሉ ሊያሳትፍ በሚችል መልኩ ርዕሰ ሊቃነ ጳጳሳት በተለይ ወጣቶች ላይ ያለንን ትኩረት ለየት ባለ መልኩ መመልከት አለብን። በተለይም ደግሞ እነዚህን ሀሳቦች ከማንሳታቸውን በፊት አሁን ያለው የወጣቶችን ሁኔታ ምን አይነት ሁኔታ ላይ ይገኛል የሚሉ በጣም ሰፋ ያሉ ጥናቶችን የተለያዩ መጠይቆችን አዘጋጅተው ለመላው የካቶሊካውያን ቤተክርስቲያን ምእመናን እንዲሁም ካቶሊካውያንም ብቻ ሳይሆን የሌሎች ቤተ እምነቶችንም በሚጨምር መልኩ የወጣቶችን ሁኔታ ለመዳሰስ የተለያዩ ነገሮችን ማድረጋቸው ይታወቃል። ስለዚህ ከዚህም በመነሳት አሁን ምናልባት አላቅም ሲስተር ትዕግስት አሁን ያለውን የወጣቶችን ሁኔታ አሁን ባለንበት ደረጃ እንዴት አድርገን መግለጽ እንችላለን? በዓለም አቀፍ ደረጃ ያለውን ነገር እንዲሁ በአጠቃላይ እንዲሁም ወደ ሀገራችንም ስንመጣ ደግሞ የኛ ያለውን የቤተ ክርስቲያን ወጣቶችን እንዴት አድርገን መግለጽ እንችላለን? አንድ ከዛ እያሰፋ ነው እያሰፋ ነው ጠለቅ ወዳለው ነገር በኋላ ላይ ለዝግጅት ወደ ወጣው ሰነድ ላይ እዛ ላይ ደግሞ ጠለቅ ያለ ውይይት እናደርጋለን።
አመሰግናለሁ። ወጣትነትን ስንገልጸው ብዙ ነገሮች አሉ። ወጣትነት የምንለው ነገር አንደኛ ከመጽሐፈ መክብብ መጀመር እፈልጋለሁ። ወጣትነት የጉብዝና ጊዜ ነው ይላል መጽሐፍ ቅዱስ። እውነት ነው። ወጣትነት ኃይል ያለበት፣ ጉብዝና ያለበት፣ ብርታት ያለበት፣ ብዙ ጥያቄዎችም ወጣቱ የሚያልፍበት ጊዜ ነው። እንዴት ነው የምንከፍለው? ከልጅነት ወደ አዋቂነት የሚሸጋገርበት ድልድይም ነው እንለዋለን። ስለዚህ በዛ ድልድይ ውስጥ አዋቂም አይደለም ልጅም አይደለም። Transition ወይም የማለፊያ ድልድይ ውስጥ ያለ በራሱ ብዙ ጥያቄ ያለው በዛ ላይ ብዙ ኃይል ያለው ነው ወጣት የምንለው ነገር። ወጣት ያየውን ነገር መጠየቅ ይፈልጋል፣ ጥያቄዎችን ያቀርባል። ወጣት ትኩስ ኃይል ስለሆነ መስጠትንም ይፈልጋል። በዚህ ውስጥ ነው ያለው። ወጣት በቀላሉ በብዙ ነገሮች ይቀረጻል። ይሄም አንድ የወጣት ባህሪ ነው። ስለዚህ ነው አሁን ወጣት ብለን በሰፊው ስንመለከት በዓለም ደረጃ ወይም በኢትዮጵያ ደረጃ ስንመለከት በእርግጥ የእያንዳንዱ ሀገር የራሱ የሆነ ባህልም ስላለው ቅርስም ስላለው የአስተዳደግ ሁኔታም ስላለው ወጣቱን ትርጉሙ ይሄ ነው ልንል እንችላለን። ግን በአጠቃላይ ስንመለከተው የጥያቄ ጊዜ ነው። ህይወት ምንድን ነው የሚልበት የኃይል ጊዜ ነው፣ የብርታት ጊዜ ነው፣ መስጠት የሚፈልግበት ጊዜ ነው ማለት ይቻላል።
ጥሩ ገለጻ ነው። እርግጥ ነው አሁን ርዕሰ ሊቃነ ጳጳሳትም ቀደም ብለው በተለያየ የሚዲያም መረጃዎች እንደደረሰን ወጣቶች ስልጣኔን ብቻ መገንባት ወይም ደግሞ ልክ የሚገነቡ ነገሮችን ሁሉ ማስተካከል፣ መስራት፣ መለወጥ እንደሚችሉ ሁሉ በአግባቡ ካልተያዙ ደግሞ በእነሱ በኩል የሚመጣው ነገር ደግሞ ማንኛውንም የተገነባውን ነገር ለማፈራረስ ቀላል ነው። ምክንያቱም የታመቀ ኃይል ውስጣቸው ስላለ ነው። ስለዚህ በዚህ ሁሉ ሂደት ውስጥ አሁን በተለይ የተከፈተውን የሲኖዱን ጉባኤ በዛ ጉዳይ ላይ የሚነሱት ርዕሶችን ስናነሳ እዚህ አሁን ያለንበት ሲኖድ ላይ እንድንደርስ በጣም ብዙ ከስር ከስር እየተንከባከቡ ቀስ እያሉ እየገፉ የረዱን በጣም ብዙ አይነት ዶክመንቶች አሉ።
ዶክመንቶቹን ብቻ ማንሳትን ብቻ ሳይሆን ይሄ አሁን በርዕሰ ሊቃነ ጳጳሳት የተጠራው ሲኖድ ለምን በዚህ ጊዜ ሆነ፣ ወይም ደግሞ ቀደም ብለን ለምን ባለፉት ዓመታት አልሆነም፣ ወይም ደግሞ አሁን ባለው ሁኔታ ውስጥ እዚህ ባለንበት በዚህ ዓመት ላይ ይሄ አይነት ጥያቄ መነሳት አስፈላጊነቱ ምንድን ነው? አንድ። ሁለተኛ ደግሞ ዓለም አቀፍ የሆነው ነገር በኋላ ላይ የሚወጡት ነገሮች የተነሱት ሀሳቦች እኛን ልክ እንደ አንድ ቤተክርስቲያን፣ እንደ ኢትዮጵያ ካቶሊክ ቤተክርስቲያን በምን አይነት መንገዶች ሊያግዘን ይችላል፣ ሊጠቅመን ይችላል የሚለውን አይነት ሀሳብ እዚህ ላይ ገመቹ ሀሳብ ካለ ብትሰጠን ደስ ይለኛል።
እሺ፣ አመሰግናለሁ አባ። በዛሬው ዓለም ወጣቶች የሚሰሙት ብዙ አይነት ድምጾች አሉ። ወጣቶች የሚሰማቸው ብዙ አይነት ስሜቶች አሉ። በዛ ላይ ወጣቶች እምነታቸውን challenge የሚያደርግ ብዙ ነገር፣ ብዙ ችግሮች በዓለም ላይ እየተፈጠሩ ናቸው እና ወጣቶችን ብንወስዳቸው በብዙ መልኩ ጥርጣሬ ይገባቸዋል። በብዙ መልኩ በተለያዩ ተቋማት ላይ፣ አካላት ላይ ነቀፋን፣ አንዳንድ ነቀፋዎችን ያነሳሉ። እና ቤተክርስቲያን ምንድን ነው የምትፈልገው? ቤተክርስቲያን እነኚህን የወጣቶች ድምፅ መስማት ትፈልጋለች። ወጣቶች ምን እየሰሙ ነው? ምን አይነት ድምጾች ናቸው ወጣቶችን እያዋከቡ ያሉ? ምን አይነት ድምጾች ናቸው ወደ ወጣቶች እየመጡ ያሉት? በአሁኑ ጊዜ ወጣቶች ምን አይነት ስሜቶች እየተሰሟቸው ነው? ወጣቶች እምነታቸው እንዴት ፈተና ውስጥ እየወደቀ ነው? ከፈተናቸው ውስጥ እንዲወድቅ የሚያደርግ ነገር ምን አለ? እንዲወጡ የሚያደርግ ነገር ምን አለ? ምንድነው ጥርጣሬያቸው? ቤተክርስቲያን እንዲጠራጠሩ፣ ተቋማት እንዲጠራጠሩ የሚያደርጉ ነገሮች፣ ችግሮች ምንድን ናቸው? ለምንድነው ቤተክርስቲያንን የሚነቅፉት? ለምንድነው criticize የሚያደርጉት? ለምንድነው ሌሎችን መንግስታትን፣ ተቋማትን criticize የሚያደርጉት? እነኚህ በጣም አስፈላጊ ጥያቄዎች ናቸው። እና ርዕሰ ሊቃነ ጳጳሳት እነኚህን ምን ይላሉ? ወጣቶች ሆይ የእናንተን ድምጾች፣ የእናንተን ድምፅ መስማት እንፈልጋለን። ስሜቶቻችሁን መስማት እንፈልጋለን። የእናንተን ለቤተ ክርስቲያን ወይ ሌሎች ያሏችሁን ወቀሳዎች መስማት እንፈልጋለን። ፍርሃቶቻችሁን መስማት እንፈልጋለን። የእናንተን ጥርጣሬዎቻችሁን መስማት እንፈልጋለን። እና ኑና ኑ ንገሩን እንስማ። ለምን በአሁኑ ዓለም ቤተ ክርስቲያን እንደምታየው ብዙ የወጣቶችን ደስታ የሚወስዱ ነገሮች አሉ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ አንድ ኃይለ ቃል አላቸው። ደስታ፣ የወንጌል ደስታ፣ የቤተሰብ ደስታ እያሉ የሚጽፉት ብዙ ጊዜ ወንጌልና ደስታ የተገናኙ ናቸው። እና በዛሬው ዓለም ከወጣቶች ደስታቸውን እየወሰዱ ያሉ ነገሮች ምንድን ናቸው? ይህን ከወጣቶች እንስማ እስቲ። ወጣቶችን እንጥራና እናናግራቸው። ምንድን ነው ደስታቸውን እየወሰደ ያለ? ይበልጥ ደስተኞች የሚያደርጋቸውስ ነገሮች ምንድን ነው? እንስማ ከቤተ ክርስቲያን ብሎ ከቤተ ክርስቲያን ወጣቶች በቀጥታ መስማት ስለሚፈልጉ ነው ይሄንን ሲኖድ የጠሩት። እንደውም ምን ይላሉ? አንድ ቃል በቃል ለመናገር እኔና ወንድሞቼ ጳጳሳት የእናንተ ደስታ ሙሉ እንዲሆን ከእናንተ ጋር አንድ ላይ መስራት እንፈልጋለን እሳቸው ያሉት ነው። እና ዋናው ዓላማው የዚህ ሲኖድ እንግዲህ ይሄን የወጣቶችን concern መስማትና ሙሉ ደስታቸው ሙሉ እንዲሆን፣ ይሄን ትክክለኛ የወንጌል ደስታ በሕይወታቸው ውስጥ እንዲኖሩ ቤተክርስቲያን ከነሱ ሰምታ ለነሱ እንድትሰራ ማድረግ ነው። ወደ ሀገራችን ስናመጣው ደግሞ ወጣቶች በብዙ መንገድ ብዙ ችግሮች ውስጥ ያሉ፣ እንደ ሀገር ብንወስድም እንደ ቤተ ክርስቲያን ብንወስድም ብዙ ማህበራዊ፣ ፖለቲካዊ፣ ምጣኔ ሀብታዊ እና መንፈሳዊ ተግዳሮቶችን እናያለን ቤተ ክርስቲያን ውስጥ። በማህበራዊ በኩል ስናይ ለምሳሌ ስራ አጥነት አለ። በኢኮኖሚው ስናይ ስራ ሰርቶ ለህይወታቸው የሚያስፈልጋቸውን ለምግብ፣ ለቤት መኖሪያ የሚያስፈልጋቸውን ክብር ያለውን ህይወት እንዲኖሩ የሚያስችላቸውን ስራ ሰርቶ እንዲኖሩ ብዙ ችግሮች ያጋጥሟቸዋል ወጣቶች በዛ ውስጥ። ወደ ፖለቲካው ብንሄድ የምናየው በሀገራችን ውስጥ የዘረኝነቱ ጉዳይ፣ የሙስና ጉዳይ፣ በስልጣን የፈለጉትን የማድረግ ጉዳይና ኢፍትሐዊነት እነኚህ ነገሮች አሉ። እንደ ዓለም አቀፍም ብናይ የስነ ምህዳር ችግር አለ። ብዙ ወጣቶች ከገጠር ወደ ከተማ እንዲፈሱ እያደረገ ነው። ወደ መንፈሳዊነቱ ስንመጣ በቤተ ክርስቲያን ደረጃ ደግሞ ለወጣቶች በሚመች መልኩ በሚሆን መልኩ ቤተ ክርስቲያን ትምህርትን እየሰጠች ነው? ህንጸት እየሰጠች ነው ወይ? ለዛሬ የወጣቶች ጥያቄ ቤተክርስቲያን በትክክል መልስ እየሰጠች ነው ወይ የሚለውን ጥያቄ በሀገር ደረጃም relevant የሆኑ በጣም አስፈላጊ የሆኑ ጥያቄዎች ናቸው። አሁን እንደ ሀገርም እንደ ቤተክርስቲያንም ማንሳት ያለብን ነገር። ስለዚህ ርዕሰ ሊቃነ ጳጳሳት ፍራንቺስኮ ይሄንን ሲኖድ ሲጠሩ ለዓለም ወጣቶች ብቻ ሳይሆን ለእኛም ሀገር ወጣቶች በጣም ትክክለኛ የሆነ ጥያቄና ጊዜ ላይ ነው ያንን የጠሩት። ስለዚህ ለእኛም በጣም አስፈላጊ የሆነ አንገብጋቢ ጉዳይ ነው ብዬ አምናለሁ።
የተነሱትን ሀሳቦችም እንዳሉ ሆነው ርዕሰ ሊቃነ ጳጳሳት በተለይ ይህንን ነገር ሲጠሩ እንደ ካቶሊክ ቤተክርስቲያን እሳቸው እንግዲህ የቅዱስ ጴጥሮስ መንበር ተከታይ እንደመሆናቸው መጠን በተለይ በዚህ እምነትን በሚመለከት ሞራልን በሚመለከት ጉዳይ ላይ ጳጳሳት ወንድሞቻቸውን ማማከር ሲፈልጉ የሚሰበስቡት አይነት ስብሰባ ነው ሲኖድ ሲባል። እና እዚህ ሲኖድ ላይ ርዕሰ ሊቃነ ጳጳሳት ናቸው ሀሳቡንም የሚያመጡት፣ ለሲኖዱ የሚሆነውንም ነገር ደግሞ በኋላ ላይ መሪ ሀሳብ የሚሰጡት እሳቸው ናቸው። አካሄዱንም መዋቅሩንም ሁሉንም ነገር የሚያደርጉት እሳቸው ናቸው። አሁን በዚህ አይነት ሂደት ላይ ብዙ አይነት የተሰሩ ስራዎች አሉ። እሳቸው በተለይ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ቤተክርስቲያንን መምራት ከጀመሩበት ጊዜ ጀምሮ በጣም ለየት ያሉ ለውጦች፣ ብዙ አይነት ጽሁፎች፣ በተለይ ሁሉንም የሚያቅፍ ረጅም አይነት እጅ እንዳላት ካቶሊክ ቤተክርስቲያን ሁሉንም ነገር ልትይዝ፣ ሁሉንም እንደ ባህሪያቸው እንደ አመጣጣቸው ሁሉ መቀበል አለብን። ቤተክርስቲያን መስኮቷን የመክፈት፣ በኋላ ላይ ውስጥ ታምቆ ያለው ነገር ደግሞ የማውጣት፣ ከዛ ደግሞ ንጹህ የሆነው አየር የመግባት ነገር፣ ያንን አይነት ነገር አሁን እየተገበሩ በተግባር እየለወጡበት ያሉበት አይነት ሂደት ላይ ነው ያለ ነው። እና በዚህ ሂደት ላይ በተለይ ኤልሳም ከዚህ ለሲኖዱ ከሚረዳው ቅድመ ስብሰባ ላይ በተለይ በሮም በተካሄደው ላይ በዛ ስብሰባ ላይ እሷም በአካል ተገኝታ እዛ ስብሰባው ላይ ነበረች። እና እዛ ጋር የነበረውን አይነት ስብሰባ እዛ ለዚህ ለሲኖዱ ዝግጅት የሚሆኑ የወጡ መጠይቆችን፣ ጥያቄዎችን በተመለከተ ኤልሳ የምትይን ሀሳብ ካለ አሁን ብንሰማ ጥሩ ነው።
እሺ፣ እንደተባለው የሲኖዶሱ ዋናው ርዕስ ወጣቶች እምነትና የጥሪ ሚዛናዊ አስተውሎት ወይም የጥሪ ምርመራ በሚል ርዕስ ነው። ይህንን ርዕስ ርዕሰ ሊቃነ ጳጳሳት ይፋ ያደረጉት በአውሮፓውያን አቆጣጠር October 2016 ላይ ነው። ከዛ በመቀጠል እንደ አውሮፓውያን አቆጣጠር ነው የምነግራችሁ ቀናት የሚሆኑት፣ January 2017 ላይ ነበረ አንድ የቅድመ ዝግጅት ሰነድ ያወጡት። ግን ዋናው ዓላማው የሲኖዶሱ እንግዲህ በዚህ document ላይም ሲገልጹ ለወጣቶችም በደብዳቤ መልክም ጽፈውልን ነበረ። አንድ መልእክት ምንድን ብለው ነበር እዚህ የጠቀሱልን? እንደ ቤተ ክርስቲያን ራሳችንን እንድንመለከት፣ እንደገና ደግሞ ቤተ ክርስቲያን እንዴት ወጣቶችን ወደ ሕይወትና ፍቅር ሙላት በተሻለ መልክ መምራት ትችላለች ወይም መምራቷን ትቀጥላለች የሚለውን ነገርም እንድናስብ፣ እንዲሁም ወጣቶች በዚህ ዘመን በስብከተ ወንጌል ላይ ብቁ የሆነ መንገድን ለቤተ ክርስቲያንም አቅጣጫ እንዲጠቁሙ በሚለው ዓላማ ነበር ይህን ርዕስ መርጠው ይፋ ያደረጉት። ከዛ እንዳልኩት January 2017 ላይ አንድ የቅድመ ሲኖዶሱ አንድ ሰነድ አውጥተው ነበረ። እሱን በሶስት ቦታ ነበረ የተከፈለው። ሶስቱን ቦታዎች ትንሽ በአማርኛ ብገልጸው ደስ ይለኛል። አንደኛ የወጣቶች ወቅታዊ ተግዳሮቶችና እድሎች የሚል ርዕስ አሉ። ሁለተኛ እምነትና ጥሪ ሚዛናዊ አስተውሎትና ወይንም የጥሪ ምርመራና አብሮ መጓዝ vocational discernment and accompaniment በሚለው ነው። ሶስተኛው ደግሞ የቤተ ክርስቲያን የህንጸትና የሐዋርያዊ ስራዎች በሚል በሶስት ክፍል ከፍለውት ነበረ document ኡ የወጣው። እንዲሁም መጨረሻ ላይ መጠይቅ ነበረው። ስለዚህ ይሄ document ወይም ይሄ ሰነድ ለዓለም ሁሉ ሲበተን ዓላማው ምንድን ነው? አንድ ቤተ ክርስቲያን በዚህ ዙሪያ ያላትን ግንዛቤ፣ አስተሳሰብ፣ experience ም ሆነ እዛ document ላይ አስቀምጣለች፣ መጠይቁን አስቀምጣለች። ያንንም አይቶ አንብቦ አገናዝቦ ሁኔታውንም ወጣቱም ሆነ የሚኖርበትንም ህይወት ሁኔታ ስለሚያውቅ በዛ መሰረትም መጠይቁን ተሞልቶ በጳጳሳት ጉባኤም በኩል እንዲሁም በማህበራት የወጣት ማህበራትም በኩል ያ ተወያይተንበት ተነጋግረንበት ይሄ እንደ መረጃ ወይም እንደ input ለዚህ ሲኖዶስ እንደ ግብዓት እንዲያገለግል እንዲላክ ነበረ። ስለዚህ በዓለም ደረጃ ሁሉም ቦታ ይሄ ሲደረግ ቆይቷል ማለት ነው። ከላኳችሁ ከ January 2017 ጀምሮ ማለት ነው። ከዛም በኋላ የተለያዩ መልእክቶች ርዕሰ ሊቃነ ጳጳሳት ሲያወጡ ነበረ። እንዲሁ እንደምናውቀው በሆሳና የወጣቶች ቀን ነው፣ በዛ ቀን ሲያወጡ ነበር። እንደዛም ከዛም በፊትም አንድ ሌላም መልእክት ጥሩ መልእክት አውጥተው ነበር እና ከወጣቶች የዓለም ወጣቶች ጋርም አገናኝተውት ነበር። በተለይ የኤፕሪል 2017 የሆሳና ቀን መልእክታቸው ላይ የወጣቶችም ቀን ስለሆነ በተለይ ከወጣቶች የዓለም ወጣቶች ቀን አሁን ከሚመጣው ከፊታችን ካለው የፓናማ የዓለም ወጣቶች ቀን ጋርም አያይዘውትም ነበር እና በሱም ረገድ አንዳንድ ነገር ሲናገሩ ነበረ። ቀጥሎ June 2017 ላይ ቫቲካን የሲኖዶሱ ቢሮ አንድ website ከፍቶ ነበር እና በዛ website ላይ መጠይቅ ነበር ያስቀመጠው እና በተለያዩ ቋንቋዎች ነበርና የዓለም ወጣቶች ሁሉ ደግሞ ለምሳሌ ውይይቱ ላይ በአንድ መልክ ወይ በሌላ መልክ የተሳተፉም ሆኑ ያልተሳተፉ ወይ አይ እኔ ድምፄ እንዲሰማ እፈልጋለሁ፣ ቀጥታ website ኡን ሞልቼ ቀጥታ ቫቲካን እንዲገባልኝ እፈልጋለሁ የሚሉም ካሉ፣ እንደገና ተጨማሪም ነገር ወይ መሙላት የሚፈልጉም ሰዎች ወጣቶችም ካሉ ብለው website ኡን መጠይቅ አድርገው በተለያዩ ቋንቋ ለዓለም ክፍት ነበር እና እስከ December 2017 መጨረሻ ድረስ ይሄ መጠይቅ ለዓለም ሁሉ ክፍት ነበር። ከዛ ቀጥሎ September 2017 ላይ አንድ International Seminar on the Condition of Youth፣ የወጣቶችን ሁኔታ አስመልክቶ አንድ ሴሚናር አካሂደው ነበረ። ከዛ በመቀጠል ወደ 2018 ደግሞ ስንገባ እንደ አውሮፓውያን አቆጣጠር March 2018 ላይ አንድ የቅድመ ሲኖዶስ ስብሰባ ተካሂዶ ነበረ። ይህ ስብሰባ ደግሞ እንደገና ወጣቶችን ነው ያገናኘው። እንዳልኳችሁ መጀመሪያ ይሄ የሰነዱ preparatory document ወይም ሰነዱ መጀመሪያ ላይ የወጣው እሱ ዓለም ሁሉ ክፍት ነበረ። ማንም ሰው website ላይ ቢገባ የሲኖዱ website ማንም ሰው እኩል document ማግኘት ይችላል፣ download ማድረግ ይችላል፣ መጠቀም ይችላል። እሱ ሞልቶ data ው በጳጳሳት ጉባኤም ሆነ በማህበራት እንዳልኳችሁ ይላካል። ከዛ ደግሞ እንደገና ለወጣቶች ክፍት የሆነ online questionnaire ነበረ ወይንም በ website ኡ ላይ መጠይቅ ነበር። ሶስተኛ ደግሞ እንግዲህ በላይ ላይ ነው፣ maybe ሌላም መድረኮች ሊኖሩ ይችላሉ። ዋና ዋናዎቹ መድረኮች እነዚህ ነበሩ ለ data ወይም መረጃ ለመሰብሰብ። March 2018 pre-synodal meeting ወይንም ቅድመ ሲኖዶስ ስብሰባ በሮም ተጠርቶ ነበረ። እዚህ ስብሰባ ላይ ከ100 በላይ አገራት የመጡ፣ ከስድስቱ አህጉራት የመጡ 300 ወጣቶች ተሰብስበው ነበር። Almost 300 የሚሆኑ ወጣቶች ነበሩ እና ከኢትዮጵያ እኔም ተሳትፌ ነበረ። ሮም ላይ ነበር የተካሄደው። እንዳልኳችሁ March ላይ ነበር የተካሄደው። ከኛም ከተሰበሰብነው ወጣቶችም ውጪ የተለያዩ ጳጳሳት ጉባኤዎችን አገሮችን ወክለን ነው እዛ የተገኘነው እና ከኛም ውጪ ወደ 15,000 የሚሆኑ ወጣቶች በ social media ደግሞ የሚከታተሉ፣ input የሚሰጡ ምናምን ነበሩ እና የሆነ social media room ሁላ ነበር። ያንን የእነሱን ሀሳብ የሚከታተል የሚያቀርብ ለብቻው designated የሆነ አንድ ክፍል ሁላ ተሰጥቶት ነበረ፣ ወጣቶች ተቀምጠው የሚከታተሉት። እና መጀመሪያ ቀን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ራሳቸው ናቸው መጥተው እንኳን ደህና መጣችሁ አሉን። አንዳንድ ነገር ያው ንግግራቸውን ካደረጉ በኋላ ከየአህጉራት የተወከሉ የወጣት ተወካዮች ጥያቄ ለመጠየቅ እድል ተሰጥቷቸው ነበረ። እዛው ፊት ለፊት ጥያቄ ጠይቀው ተመልሶላቸውም ነበረ። ከዛ ወደ ስብሰባችን ቀጠልን እና ደስ የሚለው ነገር እኔ በአቅሜ notice ያደረኩት የተሰበሰብነው ካቶሊካውያን ብቻ ሳንሆን ከተለያየ ቤተ እምነቶች ወጣቶች ተገኝተው ነበረ። እኔ ራሱ ብቻ እየዞርኩ ካየኋቸው ውስጥ ማለት ነው ለመጥቀስ የምፈልገው ውስጥ ለምሳሌ ከአርመን ኦርቶዶክስ ቤተክርስቲያን፣ ከግሪክ ኦርቶዶክስ ቤተክርስቲያን፣ ከሩሲያ ኦርቶዶክስ ቤተክርስቲያን፣ ከአንድ ሙስሊም ልጅ ነበረች፣ ሉተራን አይቻለው አግኝቻለሁ፣ ጴንጤቆስጤ አይቻለው፣ ቡዲስት፣ ሲክ፣ አይሁድ አይቻለሁ። እና አነስተኛ ትንንሽ የውይይት ቡድኖች ሲመሰረቱ ለምሳሌ ወደ 26 ቡድኖች ነበሩና የኔ እንግሊዘኛ ቡድን ነበርና ለምሳሌ የኔ ቡድን ውስጥ አይሁድ ነበረ። እና input ሲሰበሰብ የነበረው ቤተ ክርስቲያን ከወጣት መስማት እፈልጋለሁ ስትል ከዓለም ወጣት ማለቷ ነው። Like የሆነ category ም አልሰጠችውም ነበር። ከካቶሊካዊ no በቃ ካቶሊካውያኑ ተሰብሰቡ እስቲ፣ ምንድን ነው challenge ኣችሁ፣ ምንድን ነው opportunity ያችሁ ብቻ ሳይሆን የሁሉንም ድምፅ ለመስማት ጥረት ስታደርግ ነበርና ያ በቃ መሬት ላይ የወረደ practical የሆነ ምሳሌ ይመስለኛል። እና even አካል ጉዳተኞች ወይም disability ያላቸው ሰዎችም መሀላችን ነበሩ። ስለዚህ almost የሁሉንም ድምፅ ልስማ በቃ ከሁሉም side ብላ ነበር የተነሳችው። እና finally አንድ 3 4 ቀን ነበረ። መጨረሻ ላይ final document፣ የመጨረሻው document ኡ draft አድርጎ አልቆ ተስማምተን በሶስት ዙር ነበር እና ተስማምተንበት ለርዕሰ ሊቃነ ጳጳሳት ፍራንቺስኮስ ሆሳና ቀን ነበር የተሰጣቸው እና እሱን ከኛ ወስደዋል እና ጥሩ ጥሩ document ነው ብዬ አምናለሁ። አሁን ያወጣችው working document Instrumentum Laboris ወይንም working document የሚል አንድ document የተሰበሰበው data ተጨምቆ በአንድ ሰነድ መልክ ተዘጋጀ። መስከረም 23 ላይ ነው ይህ የሲኖዶስ ስብሰባ የተጀመረው። ጳጳሳት ከሁሉም አገራትና ከአህጉራት ተሰብስበዋል እና የሚወያዩበት አንድ ሰነድ ቢኖር አሁን ይሄ ነው። በቃ ከዓለም ደረጃ የተሰበሰበው የወጣቶች ድምፅ ከሁሉም ቦታ ተጨምቆ ተዘጋጅቶ እንዲሁም ከሌሎችም expert ኦችም ከተባሉትም ሰዎችም ተሰብስቦ ተጨምቆ ይሄ working document Instrumentum Laboris ተብሎ የቀረበው እሱ I think በኋላ ያሳየናል። እሱ አሁን ለጳጳሳት ቀርቦ በሱ ላይ ነው አሁን የሚወያዩት ማለት ነው።
ማለት Pope ፍራንሲስ ቤተ ክርስቲያናችን ወጣትን መስማት ፈልጋለች፣ ወጣት ምን ይሰማዋል፣ ጥርጣሬውን፣ ፍርሃቱን ማወቅ ፈልጋለች የሚለውን በተመለከተ ነው ግምቹ ሀሳብ ላይ መጨመር የምፈልገው። 2015 ላይ courage የሚለው virtue ወጣቶች ሊኖራቸው ይገባል።
ወኔ፣ ሞራል የሚባለው ነገር፣ ተነሳሽነት።
ተነሳሽነት፣ ድፍረት። በቅርብም ጊዜ ደግሞ ያወጡት እንትን ነበረ፣ ማለት ወቀሳን አትፍሩ ወጣቶች፣ ወቀሳ ያለ ነው። ብዙ ጊዜ ወጣቶች ሌሎች በታላላቆች የሚባሉት ነገር አለ። ይሄ እንዲህ ሲደረግ ነበር፣ ይሄን ስናረግ ነው የኖርነው ብለው ነው መናገር የሚፈልጉት። እና ወጣት ደግሞ በጣም creative ነው። ወጣት ደግሞ የድሮን የመጣበትን ነገር መቀየርም ይፈልጋል። ማለት ሲነገረው ይሄ እንደዚህ ነበረ፣ ይሄ እንደዚህ ተደርጓል ተብሎ ሲነገረው ያንን መቀበል ሳይሆን በሌላ መንገድ መሞከር ይፈልጋል። እና በጣም ደስ የሚል፣ እኔ በጣም ደስ ብሎኝ ነው ይሄንን ሴኖድ ስከታተል የነበረው። በተለይ የፖፕ ፍራንሲስን የሚወጡ ጽሁፎችን ሳይ ለወጣት ብርታት ናቸው እሳቸው። በጣም ይሄ ተነሳሽነት ሊኖረን ይገባል ነው የሚሉን። ማለት ወቀሳን መፍራት የለብንም፣ ያለንን ነገር ማውጣት አለብን። በዛ ነገር ጠንካሮች መሆን አለብን። እና 2015 ላይ ይሄንን virtue ይኑረን ሲሉ በዛውም እንትን ብለዋል። ወጣቶች ሲታዩ ራሱ ተስፋ የሚነበብባቸው፣ ደስታ፣ ቅድም የወንጌል ደስታ ስትል የነበረው ላይ ደስታ የሚነበብባቸው መሆን አለባቸው። ልክ ጡረተኛ እንዳይመስሉ ብለው የተናገሩት ነገር አለ እና ወጣቶች ጡረተኛ አይሁኑ፣ አይምሰሉ፣ ፊታቸው ሲታይ ደስታና ተስፋ የሚነበብባቸው መሆን አለባቸው የሚለውን ነገር አለ። እና ይሄንን እንደ ቤተ ክርስቲያን ወጣቶች ለሚያደርጉት ነገር ምክንያታዊ እንዲሆኑና ሚዛናዊ አስተውሎት የሚመረምሩ እንዲሆኑም እንድንረዳቸው ነው። ይሄ ሴኖድ አንድም ለእኔ የተረዳሁበት መንገድና የገመችውን ሀሳብ ላይ መጨመር እፈልጋለሁ ያልኩት ከሁሉ ነገር ከወንጌል ደስታ ጋር ካልተያያዘ ባዶ ነው። ማለት የምንኖረው ህይወት ወጣቱ በአሁኑ ሰዓት ቴክኖሎጂ abuse አድርጎታል። ብቸኝነት ይሰማዋል። ሁሉ ነገሩ ሁል ጊዜ ከቴክኖሎጂ ጋር የተያያዘ ነው። ከዛ ሲወጣ ደግሞ ባዶነት ይሰማዋል፣ ተስፋ መቁረጥ ይሰማዋል። እና ያንን ግን እንዴት ነው ወጣቱን መርዳት የምንችለው የሚለውን ከወጣቱ መስማት የሚፈልጉት ይህን ስሜት ነው። ባዶነት ይሰማኛል፣ በቃ ትክክለኛ ስሜት፣ ተስፋ መቁረጥ ይሰማኛል። ለምን? በዚህ በዚህ ምክንያት። ስለዚህ ይሄን ሚዛናዊ አስተውሎት እንዴት ልከተለው፣ ጥሬንስ እንዴት ልወቀው የሚለውን ከቤተ ክርስቲያን ወጣቶች ቤተ ክርስቲያን በዛ መንገድ እንድትረዳቸው ሲፈልጉ መጀመሪያ ግን ትክክለኛ ስሜታቸው፣ ትክክለኛ ጥርጣሬያቸው፣ ፍርሃታቸው መታወቅ አለበት። የማንነት ጥያቄ አለባቸው ወጣቶች። ያ የማንነት ጥያቄ ራሱ እንዴት መጣ የሚለው አንድ ሰው ሚዛናዊ አስተውሎት ከሌለው ሊያውቀው አይችልም። ማንነቴን ሳቅ ነው ከዛ በኋላ ወደ ጥሪ የምመጣው። ማንነቴን ሳላቅ ጥሪዬን ማወቅ ይከብደኛል። መጀመሪያ ማንነቴ ነው የሚቀድመው። ስለዚህ እነዚህ ነገሮች ሁሉ ለማወቅ ነው ይሄ ሴኖድ የሚረዳን። እንደ ወጣት ደግሞ ሲስተር ትዕግስትም ቅድም ከጠቀሱት ብዙ ነገሮች መሀል ወጣት ሁል ጊዜ ለምን የሚል ማወቅን የሚፈልግ፣ እንዲሁም ወጣት በጣም ብዙ ኃይል ያለው ነው። አባ እስራኤልም ቅድም እንደተናገሩት ኃይል አለው። ኃይሉ ግን ወዴት flow ን ማድረግ እንዳለበት ካልረዳነው build ከማድረግ ይልቅ ማፍረስን ይጀምራል። ስለዛ አጠቃላይ የኔ ሀሳብ ላተኩርበት የምፈልገው ይሄ ሚዛናዊ አስተውሎት የሚለው ላይ ወዴት እናምጣቸው የሚለው ወጣቱ ያንን ይፈልገዋል። ምክንያቱም ቅዱስ ኢግናጢዮስ እንደሚለው መልካም ነገር ከመጥፎ ነገር ለመለየት ብቻ ሳይሆን መልካም ነገር ከተሻለ መልካምነት ማለት መልካም ነገሮች ራሱ ልንለያቸው የትኛው ነው ቅድሚያ ልሰጠው የሚፈልገው እምለው ነገር ራሱ ያ አስተውሎት ያስፈልገዋል፣ ያ መመርመር ያስፈልገዋል። ስለዛ ወደ እነዚህ ነገሮች እንድንመጣ ነው ይሄ ሴኖድ እና እድለኛ ነን ብዬ እንደ ወጣት እንደመሆኔ በጣም ደስተኛ ነኝ። ወደ ወንጌል ደስታ ጋር ያመጣኛል። ከወንጌል ደስታ ጋር ያስተሳስረኛል። በዚህ ብርታት፣ ተነሳሽነት፣ ወኔ በሚለው ከሄድኩኝ ማለት ነው። ደስተኛ እንድሆን የማያደርጉኝን፣ ደስተኛ እንዳልሆን የሚያደርጉኝን ነገሮች በሙሉ መርምሬ እንዳውቅ ይረዳኛል። ከዛ በኋላ እንዴት ነው ደስተኛ መሆን የምችለው? ከወንጌሉ ጋር እንዴት ነው መተሳሰር የምችለው? ወንጌሉ በደስታ መግለጽ የምችለው፣ መስበክ የምችለው የሚለውን ወደዛ እንድመጣ ያደርገኛል። ከዛ በኋላ ነው ማህበራዊ፣ ፖለቲካ ላይ፣ ምጣኔ ሀብት ላይ መምጣት የምችለው ብዬ ነው። አመሰግናለሁ።